ሰላም ጤና ይስጥልን። ይህ ደሸት ስፖርት ነው፣ official YouTube ቻናላችን ነው። አድማጮቻችን ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉን። ወደ አጫጭር ስፖርታዊ ጉዳዮች አመራለሁኝ። አጫጭር ስፖርታዊ ጉዳዮቻችን የሚያተኩሩት በአውሮፓ እግር ኳስ ክለቦች ላይ ይሆናል ማለት ነው። እንደሚታወቀው በተለይም ደግሞ በእንግሊዝ እግር ኳስ ክለቦች ዝውውር ጉዳዮች ላይ እንቆያለን ማለት ነው። ለተወሰኑ ደቂቃዎች አብራችሁን ቆዩ። ይኸውም አርሰናሎች ዝውውራቸውን እንግዲህ ከቪክቶር ዮኬሬሽ ወደ ኤቤሬቺ ኤዜ እንዳዞሩ እየተነገረ ይገኛል ማለት ነው። ዩናይትዶች ደግሞ የተለያዩ አጥቂዎችን እየተመለከቱና በረኛንም እየተመለከቱ ይገኛሉ እና እንዲሁም ኒውካስል ዩናይትድን የሚመለከት ስለ ሼሽኮ እና ስለ አይዛክ የተወሰኑ ነጥቦችን ለማንሳት ሞክራለሁ። አብራችሁን ቆዩ። በዚሁ መሰረት በተለይም ደግሞ በትናንትናው ዕለት አርሰናሎች ክርስቲያን ሞስኬራን ማስተዋወቃቸው ይታወቃል ማለት ነው። Officially unveil አድርገዋል በትናንትና ዕለት። በዛሬው ዕለት ደግሞ የተለያዩ image ኦች እየወጡና ቪዲዮዎችም እየወጡ ይገኛሉ። Officially interview በተደረገበት ሰዓት እና welcome በተባለበት ሰዓት ላይ አባቱ ሲያለቅሱ ታይተዋል ማለት ነው። በደስታ የደስታ ሳቅ የደስታ ለቅሶ ሲያለቅሱ ታይተዋል ማለት ነው። እና ያው ህልም ነበረው ልጁም እንደሚታወቀው በቫሌንሲያ ላይ ተጨማሪ ጥቅማ ጥቅሞችንና የኮንትራት ማራዘሚያ ቢቀርብለትም አይ ብሎ ነበር ወደ አርሰናል የመጣው ህልሙን ለመኖር። ስለዚህ ዘንድሮ ህልሜን እኖራለሁ ብሎ ከቀረበለት ጥያቄዎችን ውድቅ በቅም በማድረግ ወደ አርሰናል ከመጡ ተጫዋቾች መካከል ሞስኬራም አንዱ ነው ማለት ነው። በነገራችን ላይ ትኩረታችን ቪክተር ዮኬሬሽ ላይ ስለነበር ነው እንጂ ሞስኬራም የተለያዩ ጥያቄዎችን ውድቅ በማድረግ ነው ወደ አርሰናል የተዘዋወረው ማለት ነው። በሌላ በኩል ደግሞ አርሰናሎች አሁን ሙሉ በሙሉ ነገ በእጃቸው ማስገባታቸውን ያስታውቃሉ ማለት ነው። የቪክቶር ዮኬሬሽ ፋብሪዚዮ ሮማኖ እንዳወጣው መረጃ ከሆነ ወደ ለንደን በረራ ላይ ነው። ስለዚህ በነገው ዕለት medical test ካከናወነ በኋላ የአርሰናል ተጫዋች መሆኑ ይረጋገጣል ማለት ነው። በአርሰናልም ተወዳጅ የሆነው ማሊያ 14 ቁጥር ማሊያን ይረከባል ተብሎ ይጠበቃል። ይኸውም እሱም በዚህ እያጤንበት ነው ሲባል ነበር። 14 ቁጥር ወደ ታላቅነቱን መልሰዋለን በሚል ባለፈው ደግሞ ማጋሌሽ እንደዚህ ማብራሪያ ሲሰጥ ነበረ። አርሰናልን ወደ ቀድሞ ታላቅነቱን መልሰዋለን፣ ስለዚህ ይህ ተጫዋችም ወደ ታላቅነቱ እመልሳለሁ በማለት ይህንን ነገር እያደረገ ነው። ይህንን ቁጥር ለመረከብ ዝግጅት ላይ ነው እየተባለ ነው። 14 ቁጥር በቴሪ ሄንሪ ነው ደምቃ የምናውቃት። ከዛም በኋላ የተለያዩ ተጫዋቾች ታይተውበታል። እነ ቲዮ ዋልኮት፣ እነ ኤዲ ኔኬቲያ፣ እነ ኦባሜያንግ የታዩበት ማሊያ ነው። አሁን ደግሞ በቪክቶር ዮኬሬሽ ልንመለከተው ነው ማለት ነው። 10 ቁጥር ማሊያ ደግሞ ክፍት ነው። እሱ ደግሞ ለማን ይሆናል የምናየው ይሆናል ማለት ነው ወደፊት። ወደ ማንቸስተር ዩናይትድ ስንመጣ ማንቸስተር ዩናይትዶች የተለያዩ ተጫዋቾችን ወደ ቡድናቸው ለመቀላቀል ሀሳብ እንዳላቸው እየተነገረ ነው። በተለይም ደግሞ ዛሬ ይወጡ ባሉ መረጃዎች መሰረት ወደ አስቶን ቪላ በመሄድ ሁለት ተጫዋቾችን ጥያቄ እንደጠየቁና አንደኛውን ደግሞ ለማስፈረም ሙከራ እንዳደረጉ እየወጡ ነው። በተለይም ደግሞ ማርቲኔዝ፣ ኤሚ ማርቲኔዝ፣ ይህ የአርሰናል የቀድሞ በረኛ አሁን በአስቶን ቪላ ቤት ይገኛል። አሁን ይህን ተጫዋች ደግሞ በውሰት ውል ለማስፈረም ጥያቄ አቅርበው አስቶን ቪላ ግን ወዲያውኑ ውድቅ እንዳደረገባቸው ፋብሪዚዮ ሮማኖ ዘግቦታል ማለት ነው። በነገራችን ላይ አንድሬ ኦናና ወደ ሙሉ ልምምድ ተመልሷል ማለት ነው። ጉዳት ላይ እንደነበር ሲነገር ነበረ። ዛሬ ግን ወደ ሙሉ ልምምድ ተመልሷል ማለት ነው። በዚሁም ከማንቸስተር ዩናይትድ ሳንወጣ ማንቸስተር ዩናይትዶች የዋትኪንስን ወኪሎች ጋር ተገናኝተው ነበር እና ዋትኪንስ ደግሞ አስቶን ቪላዎች እንደማይሸጥ እንዳረጋገጡላቸው ለዩናይትዶች ፋብሪዚዮ ሮማኖ እንዲሁ ዘግቧል። ቴሌግራፍ ደግሞ እንደሚለው ከሆነ ማንኛውም ዋትኪንስን የሚፈልግ ክለብ ከመጣ መሸጫ ዋጋው ከ60 ሚሊዮን ፓውንድ በታች አይሆንም እንዳሉ ቴሌግራፍ ይዞ ወጥቷል ማለት ነው። በሌላ በኩል ደግሞ ዩናይትዶች ሼሽኮ ላይም ትኩረት እንዳላቸው ተገልጿል። በትናንትናው ዕለት ትኩረታቸውን አንስተዋል። ከሼሽኮ ልምድ ያለው አጥቂ ነው የሚፈልጉ ቢባልም እስካሁን ድረስ ግን ያኛው ነገር ሼሽኮን ሙሉ በሙሉ እንዳልተውት የተለያዩ መረጃዎች እየወጡ ነው። እርግጥ ነው በዛሬው ዕለት ደግሞ ትልቅ እንቅስቃሴ እያደረጉ ያሉት ኒውካስል ዩናይትዶች ናቸው ማለት ነው። አሌክዛንደር አይዛክ የው ልቀቁኝ እንዳለ ይታወቃል። ስለዚህ ወደ ሌላ ክለብ ሊያመራ እንደሚችል የተገመተ ነው ያለው። በእርግጥ አሁን አድማጮቻችን ብዙ እየተባለ ያለው አሌክሳንደር አይዛክ ሊቨርፑል ይገባል የሚለው ነው። ግን እስካሁን ደግሞ ኒውካስል ደግሞ አንሸጥም የሚል ነገር ነው። Tag እንደለጠፈበት ነው። እስካሁን ድረስ አይሸጥም የሚል ነው። አዎ ደስተኛ ያልሆነን ተጫዋች እስከ ምን ያክል ጊዜ ድረስ ይዘው ይቆያሉ የሚለው ነገር ጥያቄ እንዳለ ሆኖ ኒውካስል ዩናይትዶች እስካሁን ግን ዋጋ ምንም አላወጡም፣ አንሸጥም የሚል ነው እስካሁን ድረስ በሚለው ሀሳብ እንደጸኑ ናቸው ነው የሚሉት የተለያዩ መረጃዎች እስካሁን በወጡ መሰረት እሱ ጥያቄ አቅርቧል፣ ግን አይሸጥም የሚል ደግሞ ከኒውካስል ምላሽ እንዳገኘ ነው። እንደሚባለው ብዙ ተጫዋቾች ያው ፍላጎት ከሌላቸው አስገድዶ ማቆየት አይቻልም። በብዙ እንዳየነው እንደ ቪክቶር ዮኬሬሽን በዚህ ዓመት አይተናል። አስገድዶ ማስቀመጥ ማቆየት አይቻልም። ደስተኛ ሆኖ መጫወት ስላለበት ያም በዛ performance ደግሞ ቀጣዩን ዓመት ዋጋው እንዳይቀንስ ስለሚጠበቅ አስገድዶ ያቆዩታል ማለት ግን አይቻልም። ሆኖም ያን ለዛ ይመስላል ቤንጃሚን ሼሽኮ እየተመለከቱትና ንግግር እንቅስቃሴ እንደጀመሩ የተለያዩ መረጃዎች እየወጡ ነው። ስለዚህ ወደ አርቢ ሌፕዚግ አምርተዋል። ወደፊት የሚሆነውን ደግሞ እንመለከታለን ማለት ነው። ምክንያቱም አሌክሳንደር አይዛክ አሁን ወዴት ይሄዳል ነው? ወደ አልሂላል፣ ወደ ሳውዲ ክለብ፣ ወደ ታላቁ የሳውዲ ክለብ ወደ አልሂላል ነው። ወደዛ ሊሄድ ይችላል የሚባል ነገር አለ። ግን እሱ ምንም ፍላጎት እንደሌለው ነው እየተነገረ ያለው። ምንም ፍላጎት እንደሌለው፣ በአውሮፓ ውስጥ መቆየት እንደሚፈልግ፣ 25 ዓመቱ ነው። በዚህ እድሜው ደግሞ ወደዛ ይሄዳል ተብሎ አይጠበቅም። ስለዚህ በዚህ ለመቆየት ታላላቅ አማራጮችን ማየት ይፈልጋል፣ ማሰስ ይፈልጋል በአውሮፓ ላይ። ስለዚህ ከዚህ ደግሞ በዋናነት ፈላጊ የሚባለው ሊቨርፑል ነው። በእርግጥ ሊቨርፑል ትናንትናና ዛሬ official የሆነ ጥያቄ አላቀረበም፣ ግን በቅርቡ ያቀርባል ተብሎም እየተገመተ ያለ እሱ ነው። ፒኤስጂም አድፍጦ እየጠበቀ ነው። ፒኤስጂም ሊወስደው ይፈልጋል። እሱም ደግሞ አማራጮችን ማየት እፈልጋለሁ የሚል ጥያቄ ነው ያቀረበው። ነገራችን ላይ ለኒውካስል ጥያቄ ሲያቀርብ እዚህ ክለብ እገባለሁ ሳይሆን አማራጮችን ማየት እፈልጋለሁ የሚል ነበረ። እሱም ወደፊት የምናየው ይሆናል። ወደ የት ይሄዳል አሌክሳንደር አይዛክ? ወደ ሊቨርፑል፣ ወደ ፒኤስጂ ወይስ ወደ ሌላ ክለቦች? ወደፊት የምንመለከተው ይሆናል ማለት ነው። አድማጮቻችን፣ ለአሁን ያስኳቸው ስፖርታዊ ጉዳዮች እነዚህን ይመስላሉ። በሌላ ስፖርታዊ ጉዳዮች እመለሳለሁ። Subscribe እያደረጋችሁ ቤተሰብ ሁኑ፣ like አድርጉትና ውጡ። ሰላም ሁኑልኝ።